የት ናቸው? የት ናቸው? የት ናቸው? ቤቶች እንዴት ናቸው? አለን ይመስገን። የሰለሞን አምባቸው ቤት በዚች ሄጄ ከዛ እጥፍላለሁ። አዎ፣ ሰላም ናቸው? እግዚአብሔር ይመስገን። አመሰግናለሁ። መልካም። Wow wow wow! የት ናቸው? የት ናቸው? የት ናቸው? የት ናቸው? የት ናቸው? እየተገኘ ነው። ዛሬ በቅዳሜ ከሰዓታችን ከስቱዲዮ ወጣ ብለናል። ያው እንደሚታወቀው የት ናቸው የተሰኘው ፕሮግራማችን በተለያየ ጊዜ የሚታወቁ ሰዎች ነገር ግን በተወሰነ ወይም ደግሞ በተለየ የህይወት አጋጣሚ ደግሞ ከ screen ጠፋ ሲሉ ወይም ደግሞ ከሚያውቋቸው ከአድናቂዎቻቸው ከወዳጆቻቸው ዓይንም ጆሮም ጠፋ ሲሉ የት ናቸው ብለን እንፈልጋለን። ዛሬ ለአዲሱ ዓመት ዋዜማ ልዩ እንግዳ ነው በየት ናቸው እያፋለግን ያለ ነው። የዛሬው እንግዳችን የት ናቸው የምንለው የት ናቸው ብለን የመጣ ነው እጅግ ታዋቂ የሆነው የፌዴራል ፖሊስ የቴሌቪዥን ፕሮግራም ዜና አንባቢ የነበረውን ጋዜጠኛ ሰለሞን አምባቸውን እንፈልገዋለን። ይሄው አፈላልገን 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 ደርሰናል። አዲስ አበባ ኮንዶሚኒየም ተብሎ የሚታወቀው ስፍራ ነው ያለነው። እንገባና ቤቱ ሶል ስለምን ጠፋ የትስ ነው የሚለውን ነገር አብረን እናያለን ማለት ነው። ቅዳሜን ከሰዓት ነው። የት ናቸው ሰለሞን አምባቸው? የት ናቸው? የት ናቸው ሰለሞን አምባቸው? ሲንካ ቤቶች ጤና ይስጥልን።
ይግቡ ይግቡ። ጤና ይስጥልን።
እንዴት أهلا وسهلا أهلا وسهلا أهلا وسهلا።
እንኳን ደህና መጣ እንዴት ነህ ጌታዬ?
ወዳጄ ልቤ ሶልዬ፣ እንደምን አለህ?
ሰላም ነህ?
ደህና ነህ?
እንዴት ነህ?
እንደምን አለህ?
አክባሪህ ነኝ። እንኳን ደህና መጣህ።
እንኳን ደህና ቆየህ።
በጣም ደስ ብሎናል ቤታችን በመገኘትህ። ኢቢኤስንም አንተንም በጣም እናመሰግናለን። እድሜ ይስጥልን። እንኳን ደህና መጣ በድጋሚ።
እግዚአብሔር ያክብርልን። በጣም እናመሰግናለን።
ፍቅሬን ያያችሁ እስቲ ንገሩኝ።
በየት ናቸው እጅግ ተወዳጅ የሆነውን እኛ የምንወደው የምናከብረውን ከዓይናችን ጠፋ ያለብንን ሰለሞን አምባቸውን ይኸው በቤቱ አግኝተነዋል።
ከ18 ዓመት በላይ ነው ፖሊስ ቴሌቪዥን የሰራሁት ከተቀጠርኩ ጊዜ ጀምሮ ማለት ነው። ከ18 ዓመት በኋላ እኛ ሀገር መቼም እንዳለመታደል ሆኖ ሁለት ጸጉር ያለው ጋዜጠኛ ለማየት አልታደልንም እኛ ሀገር። ግን ጋዜጠኝነት በጣም የሚያድግና እየበሰልክ በመጣ ቁጥር ከስሜታዊነት እየወጣ balance እየሰራ ለሀገር ለወገን የሚጠቅም ነገር ነው የምትሰራው። Normally ግን ብዙ ጊዜ አልታደልንም እና የግድ ያለኝ አማራጭ ምንድን ነበረ? ነገሮች እየገፉ ሲመጡ ያው የሆነ ታውቃለህ፣ የኛ serious ፕሮግራም ነው። አምነንበት ነበር የምንሰራው ብዙ ነገሮች ማለት ነው። ሁላችንም በተለይ በወንጀል ተከሰው የሚያዙ ሰዎችን እነሱን harass ማድረግ ሳይሆን ከነሱ ሰው ምን ይማራል። ግን ወደ መጨረሻው አካባቢ ይሄን ስሩ። እኔ ዋና አዘጋጅ ነኝ። እንግዲህ ዋና አዘጋጅ ማለት ማለት ነው ተጠያቂም ትሆናለህ በሞራልም በሕግም። የምወደው ጋዜጠኝነት በነገር ላይ ሲጀመር ጀምሮ እኔ ጋዜጠኛ እንጂ ሶስት አማራጮች ቢኖሩኝ ጋዜጠኛ፣ ጋዜጠኛ፣ ጋዜጠኛ ነው። ሌላ ምንም ሁለተኛ ምርጫ እንኳን አልነበረኝ። ስለዚህ እኔ በጣም ከምወደው ነገር በቃ አንድ ቀን ወሰንኩ።
የቴሌቪዥን ዜና አንባቢነቱን ሙያ እንዴት እንደጀመርክ እስኪ አጫውተን።
Okay፣ ሽልንግ የሚል ጽሁፍ ታስታውሰዋል?
አዎ፣ የአምስተኛ ክፍል አማርኛ ላይ ያለው ነው።
አዎ፣ እሱን ታስታውስ። እንዲሁም እናንተ ጋር ድሬዳዋ ነው፣ ባቡር ላይ ነው የሚሰራው እና ስትሄድ ታስታውስ እንደሆነ ሽልንጓን ኪሷ ከቶ ይሄዳል። እሷ ሽልንጌን እያለች እየወደቀች እየተነሳች ሮማን ይሁን ፓፓያዋ እየወደቀ ምናምን ነውና በጣም እናደድ ነበር።
ልክ ነው። ፋጡማ።
ፋጡማ እንዴት ይዞባት ይሄዳል? በጣም ሰውየውን አላውቀውም፣ ያናደኝ ነበር በልጅነት ማለት ነው። የሰው ገንዘብ ይዞ ይሄዳል እንዴ ምናምን። ከዛ እሱን ሁለተኛ ክፍል አድርጌ እሱ ሲሄድ ሽልንጉን ሲያገኘው እና ሲጸጸት ምናምን ምናምን አድርጌ ሁለተኛ ክፍል ደራሲውን ሳላስፈቅድ ነው በነገር ላይ ዝም ብዬ በራሴ ጊዜ ሰራሁትና አዎ ጻፍኩትና በቃ ለአማርኛ አስተማሪ ሳሳየው በጣም ገረም።
ተው እንጂ። እሺ ሰው
ብቻ ልክ እየቀጠልኩ ምናምን ሲል ልጆቹን ሳያቸው ንቅንቅ አይሉ፣ እንዴ ይሄ ነገር እውነት ነው እንዴ? ከአንድ ክፍል አንድ ክፍል እያሻሻልኩ ላቤ የሚመጣው የደረቀ የደረቀ ሲመጣ ከዛ በኋላ ጋዜጠኛ መሆን አለብኝ ብዬ ከዛ በኋላ የሆነ ምንድነው መሰለ ሳሌም መጽሔት ሰራ ነበር ባጭሩ። ከዛ ሰለሞን አምባቸው ከልደታ እያልኩኝ ይጽፍ ነበር። ሻምበል ግዛው ዳኜ ፖሊስ ቴሌቪዥን ላይ ያነብልኛል። ግጥም ነው የምጽፈው የነበረው። ሬዲዮ ላይ ያን ጊዜ መነበብ ሲጀምር ግዛው ዳኜን በአካል እየሄድኩ ማግኘት ጀመርኩ። ከዛ ምን ይሆናል፣ የቴሌቪዥን ማስታወቂያ ይወጣል። የፖሊስ ቴሌቪዥን ማስታወቂያ ለቴሌቪዥን ጋዜጠኞች እንፈልጋለን ተባለ እና ያን ጊዜ ተማሪ ከተማሪ ቤት የወጣ ምንም ልምድ የሌለው ሰው ነኝ እና ገባሁ ማለት ለውድድር ማለት ነው። ሻምበል ግዛው ያን ጊዜ ያቀኛል normally እና ተወዳደርን። በእርግጠኝነት የማስታውሰው ወደ 35 ምናምን ልጆች ከሚሆን መካከል አንደኛ ወጥቻለሁ። በነገር ላይ የሆነ ፖሊስ ቴሌቪዥን ያን ጊዜ የቀን ስርጭት አልነበረም ኢትዮጵያ ውስጥ፣ የቀን ስርጭት የሚባል ቴሌቪዥን አልነበረም። ሲጀመር የተጀመረ ቀን የመጀመሪያ ቀን ፖሊስ ቴሌቪዥን ነው የገባው። እንዴት እንደምንሰራው ምናምን ባይታወቅም ማለት ነው። ስለዚህ 89 ተጀመረ። ከዛ ቀጠልን ቀጠልን ቀጠልን። አሁን በዚህ አጋጣሚ ላወራህ ማረሳት ቀን እንትን ነው under ነው የምናነበው ድምፁ ብቻ እንዴት በቃ የሆነ መቼ ነው በቴሌቪዥን የምንታየው ምናምን እያለን ስንጠይቅ የሆነ እንደዚህ ስንጠይቅ እጅህ ይታያል አይደል?
እሺ፣ አዎ።
ይሄ እኮ የኔ እጅ ነው ትላለህ ለጓደኞች። የምር ነው የማወራ። ግዛው ነውና አጋጣሚ አሜሪካ ይሄዳል። አሜሪካ ሲሄድ ዝም ብሎ በድምጽ ይሄድ ብሎ ነው የሄደው። ለምን አላመነብንም ገና ያው training እያስደረገን ስለሆነ እኔና አበበ ተመካከርን። ምንድን ነው እስከ መቼ ነው እጃችን እጄ ነው እጄ ነው እያልን ለምን አንገባም? እንዴት እንግባ? አታስቻለ ይባላሉ ያን ጊዜ እና እናጥናና እንግባ ግድ የለም አቤ። እሺ።
ማንበቡን ዜና
አዎ፣ ማስተዋወቁን ማለት ነው።
ማስተዋወቁን።
ኧረ አንተን ዜናማ አይደለም።
አዎ፣ ፕሮግራም መምራቱን ማስተዋወቅ።
ዜናማ ትልቅ ነው። ፕሮግራም መምራቱን የ continuity ስለዚህ አበበ ሲያጠና አደረ።
continuity ውን፣ አዎ።
እንደውም ከዛ በኋላ ያን ቀን አንድ ሰው አልተሳሳተም። ይኸው ግማሽ ግማሽ ገጽ ነው በቃላችን የተከበራችሁ ተመልካቾቻችን ምናምን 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 አይንህ እንኳን እርግብ አይልም ነበር። ገና አዲስ ነና። ይሄን ያን ጊዜ አበበ አነበበ፣ እኔ አነበብኩ፣ ደገመ አበበ አነበበ፣ እኔ አነበብኩ። አራተኛው ላይ መጣ ግዛው እና ዝም አለን፣ ፈራን። እንዴት እንንገረው? ከዛ ቴሌቪዥን ጠሩትና በጣም ጥሩ ልጆች አፍርተሃል፣ አመሰግናለን አለ። ነፍሱን ይማረውና ቺቺ የሚባል ጓደኛችን አለ። እነሱ ቤት ተሰብስበን የምናየው እጄ ምናምን አይደለም። አሁን በአካል ታዩኛለች አንተን። አዎ ጠቅላላ ሰው ተሰብስቦ በቃ እኔ ጤና ይስጥልኝ የተከበራችሁ ተመልካች ጭብጨባ። ሁለተኛ ፕሮግራሙ በራሱ በጣም ሳቢ ነበረ።
በጣም።
ለስላሳ እየተያዘ ነው። እኛ አሁን አንዳንድ ጊዜ ኮፍያ አድርገን ምናምን እስቲ እንደ observation ማለት ነው እንደ ዳሰሳ ቀበሌ ክበብ ከገባህ መቀመጫ የለም።
ተመልካቹን አዎ።
አዎ፣ በእውነት ነው የማወራው። ካሜራ ይዘን ሁሉም ቀበሌ ክበብ በል ምን በቃ በየቤቱ ሰው ፖሊስ ጀመረ ፖሊስ ጀመረ ሩጫ።
ትክክል። አንዱ እኔ ነኝ።
አንዱ አንተ ነህ።
እውነት ነው፣ እውነት ነው።
እንደውም ፈርምልኝ ምናምን ያልከኝ ይመስለኛል።
እውነት እውነት በጣም ትልቅ ማህበራዊ ዋጋ ነበረው። የቴዲ አፍሮን ቃለ መጠይቅ ያረክበት።
ቴዲ ያው አባቱ ፖሊስ መሆኑን ታውቃለህ። የእኛ ጓደኛችን ባልደረባችን ቴዲ ያን ጊዜ ልጅ ነው፣ የመጀመሪያ ካሴቱ ነው። ሁለተኛ የካሳሁን ልጅ ነው ብያለሁ። ስለዚህ ለእኛ ቴሌቪዥን ትልቅ ክብር አለው እና አያስቸግረንም። Even አንድ ከአንድ እኔ ደውዬ ቴዲ ምናምን ምናምን ስለው ልምጣላቸው ወይ ነው የሚለው። በጣም respect አለው የአባቱ ቤት ስለሆነ። ሁለተኛ እኛም ደግሞ በጣም respect አድርገን እንደምንሰራው ያውቃል።
እና አሁን እሷ እስካሁን ዩቲዩብ ላይ ስንቴ እንደሚደጋገም ማመን አልችልም እኔ ራሴ።
በጣም
እና ምንድነው ያን ጊዜ ይወራበት የነበረ ነገር ነበር። ሰው አሁን እንዴት ደፈርክ ነው የሚለኝ። ጡት ላይ ትፈርማለህ አሉ። ማናና ነው አንተ በጋርድም እኔ የኔ መጠየቅ አይደል የእሱ መልስ ነው የሚገርመው። እና ያን ጊዜ ስጠይቀው የሚመልሰው ሁለተኛ ሰዓት ላይ በጣም sharp ነው። እንዲሁም ቀድሞ ነበር ይመጣ የነበረው። እና ኃይሌና ቴዲ ያን ጊዜ ነው የተገናኙት physically በሩቅ ነው ያሳዩኝ ነው ያለው ያን ጊዜ። እና ሁለቱ ኃይሌን ስንጠራው ቴዲ እንደሚኖር አልነገርነው። ቴዲን ስንጠራው ኃይሌ እንደሚኖር አዎ፣ እዛው ላይ ኃይሌ እንዲጫወት ስናደርገው ኃይሌ ጎትተን ያወጣ ነው እና አላወቀም even እዛ መድረኩ ላይ።
Surprise ነው እዛው።
እና አዎ ቴዲ እሱም ብቻ አይደለም፣ ሁለት ጊዜ ሶስት ጊዜ ነው interview ያደረጉ። የኔ መጠየቅ እንትን ባልጠየቅኩት ኖሮ ላለሁኝ የእሱ መልስ ግን በደንብ ራሱ እንትን ገልጾበታል። አሁን ብዙ ሰው አስበው እኔ እኮ በወግ ተቆንጥጬ ያደግኩ ልጅ ነኝ፣ በኢትዮጵያ ባህል ያደግኩ ልጅ ነኝ እና እንዴት ትጠይቀኛለህ አይነት ነገር ነው። እና ጭብጨባ በጭብጨባ ከዛ ጭብጨባ ነው። እኔን ለማብሸቅ ይመስለኛል ሰው ጭብጨባ።
አይደለ? ሰለሞን ራሱ ልጅነቱን ቤተሰቦቹን ደግሞ እንስማ። ውልደት
የተወለድኩት በነገር ላይ ባህር ዳር ነው።
ባህር ዳር ቤዲ።
አዎ፣ ግን 2 ዓመት 3 ዓመት ሆኜ ነው ወደዚህ የመጣሁት። እና ብዙ ባላቀውም በኋላ ሲሄድ ሲሄድ ነው ያወቅኩት እንጂ ለረጅም ዓመት ልደታ ነው። በቃ እኔ ልደታ ልጅ ነኝ ማለት እና የ elementary የተማርኩት ባልቻ አባ ነፍሶ ነው። High school እንትን ነው አዲስ ከተማ። በቃ ሁለት ትምህርት ቤት ነው የተማርኩት።
አዲስ
ከባልቻ አዲስ ከተማ። ከዛ በኋላ እንግዲህ ያው ወደ ስራው ዓለም ከገባው በኋላ ያው ዲፕሎም እና ዲግሪን አንተ በምታውቀው mass media አዲስ አበባ ዩኒቨርሲቲ በ TV journalism ነው የያዝኩት ዲግሪውም ዲፕሎሙም። ከዛ በኋላ እንግዲህ እንደምንም በስተርጅና እያልኩኝ እያልኩኝ አንድ masters civil service ያዝኩኝ። ከዛ ሁለተኛ ማስተርሴን ደግሞ አዲስ አበባ ዩኒቨርሲቲ።
ሌላ ማስተርስም ሰራ።
ሁለት ማስተርስ ይዣለሁ።
አስተማማኝ ነው። እሺ።
አንደኛው በ leadership and good governance አለ የሲቪል ሰርቪሱ። አዲስ አበባ ዩኒቨርሲቲ ደግሞ ባለፈው 2012 ነው communication ነው፣ strategic communication በሙያዬ ማለት ነው። ስለዚህ አሁን ሶስተኛም ለመያዝ ፈተና ወስጃለሁ። አሁን በቅርቡ አታጨበጭብም?
ኧረ በጣም ሶል ከመደበኛ ስራ ውጪ ምንድን ነው የሚያዝናኑት ነገሮች? ጓደኞቹ እነማን ናቸው?
ጓደኞቼ አሁን የልደታ ልጆች ነበሩ ብያለሁ። አሁን ወደዚህ ከመጣሁ ደግሞ ብዙ ጓደኞች አሉኝ። እነ ወንዱ፣ እነ ምንየለት፣ አቶ ጌታሁን የሚባሉ አንድ አካባቢ ያለን ሰዎች ልደታን የተኩልኝ ማለት ነው። Anyways የሚያዝናናኝ ነገር እኔ ከልጆቼ ጋር መሆን ነው። ብዙውን ጊዜ ማለት ነው። ብዙውን ጊዜ ከልጆቼ ጋር መሆን ነው። ፊልም ደግሞ ማየት እወዳለሁ። የመጽሐፍ እቅዱ አለኝ። እኔ ጋር ብቻ ያሉ ያልቀረቡ ሁሉ አሉ።
ወደ ፖሊስ ዜና አንባቢነቱ እንመለስና መግቢያዋን እንበላት።
ሰላም ጤና ይስጥልኝ። የተከበራችሁና የተወዳችሁ ተመልካቾቻችን እንደምን አርፍዳችኋል? ይህ ሳምንታዊው የፖሊስና ሕብረተሰብ የቴሌቪዥን ፕሮግራም ዝግጅታችን ነው። ለዕለቱ ያልናቸውን የተለያዩ ዝግጅቶች አሰናድተን ልናስተናግዳችሁ እዚህ ስቱዲዮ እንገኛለን። የዕለቱ ተረኛ ፕሮግራም አስተናጋጅ ሰለሞን አምባቸው እባላለሁ። ወደ ቀዳሚ ፕሮግራማችን ከማለፋችን በፊት ግን ዜና ፖሊስ አለን። አበበ ሙሉጌታ ነበር የሚባለው።
ሌላ እንግዲህ የስቱዲዮ ገጠመኞች ብዙ ይኖራሉ። ስቱዲዮ አካባቢ፣ ስራ አካባቢ እስቲ እናንሳቸው።
በተለይ የሰው ነፍስ አጥፍቶ ሰው እንደማይደበቅ በምንም ተአምር አይቻልም። አንድ አንድ ብቻ ልንገር፣ ጎንደር ውስጥ ነው። እዛ ባልና ሚስት አብረው የኖሩ ሰውየው እርሻ ሲሄድ ለካ አንድ friend የሴትዮዋ ይገባል መሰለኝ።
ውሽማ።
አውሽማ ለምዷል ይመስለኛል። እና አንድ ጊዜ ሄዶ ከብቶቹ አልታረስ ሲሉት በቃ ደብሮ ሲመጣ አገኛቸው። ያን ጊዜ ዱላ ይዟል። ዷ ሲያደርገው እዛው ገደለው ማለት ነው። ገደለው። ተነጋገሩ ባላ አንቺ ጉድሽን ሸፍኝ፣ እኔም ጉዴን ልሸፍን ብለው ቆፍረው ቀበሩት። በቃ 12 ዓመት አለፈ። በቃ 12 ዓመት ሲያልፍ ረሱት መሰለኝ ወንጀል መስራታቸው።
እሺ።
ቤቱን ሸጡት። ቤቱን ሸጡት። ቤቱን ሸጡና ሌላ ቦታ ሄዱ። ከዛ ያገዛው ሰውዬ ሊሾ ምናምን ሊያደርግ ሲቆፍር የሆነ ሸራ ጫማ እንዲህ ሲል የሆነ ካልሲ የማይበሉ ነገሮች አሉ። በነገር ላይ ይሄ የድሮ ሹራ፣ ቀበቶ፣ ሸራ ጫማ፣ በከራ የሚባል ታውቃለህ?
ቤታቸው ሶሉ
የማይበሉ ነገር ነው። እነሱ ተገኙ ሲታይ አጽዋል።
ተመለከተ። የሸጡት ሰዎች ሌላ ሀገር ቀይረዋል። ሰውየውም ተገኘ፣ እረኛ የነበረ እዛ አካባቢ ምናምን ምናምን እና ከ12 ዓመት በኋላ የትና የት ሄደው ፖሊሶች ያዙት። ሌባ ገብቶ ሰረቀ የተቻለ መጠንና ሰርቆ ፍሪጅ ሳይ ማር አለ። ማር በጣም ይወዳል። ማሩ ድቅ ብሎልህ፣ ማር ደግሞ በተፈጥሮ ሲበዛ የሆነ እንደ ጠጅ ነገር አለው አይደል? ያሰክራል። እዛ ቁጭ ማለት ተመቸው። በቃ kitchen ነው ገብቶ ሰው የለም። ልጦ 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 እዛ ተኝቶ ተያዘ። ሰዎቹ ሲመጡ በቃ ሰውየው ጠጅ እንደጠጣ ሰው ሰክሯል። በቴሌቪዥን አቅርበነዋል።
ይገርማል።
ጎማ ይሰርቃል ሰውዬው። ይሄ መኪና ትልቅ የሲኖ በለው ምናምን ጎማ ፈቶ ሰርቆ እየገፋ ሲሄድ ጎማው ቁልቁለት ነው። ይሄዳል፣ ከእጁ ያመልጣል። ሲከተል ሲከተል የፖሊስ ጣቢያ በር በርግዶ።
ምን ስሜት አለው ደግሞ ተጠያቂ መሆን እንደዚህ?
እዚህ መጠየቅ ይከብዳል። መጠየቅ ግን ያው ተዘጋጅተህበት ያለውን ነገር ነው አንተ የምትጠይቀኝ።
ሶልዬ፣ በጣም ቆንጆ ቆይታ እያደረግን ነው። ይኸው ፊት ለፊታችን ደግሞ ሌላ ተጨማሪ እንግዳ፣ እንደ ሰበር ዜና አይነት ነገር አይመስልም።
ውዷ ባለቤታችን ድንገት ተከሰተች።
ታዲያስ?
የት ነበረች እሷ?
እንዴት ነሽ? ባለቤትህን እስኪ አስተዋውቀን ሶልዬ።
Okay፣ ባለቤቴ ኤደን አርድ ትባላለች። እንዲህ ስታያት ልጅ ትመስላለች። የሶስት ልጆች እናት ናት።
ሴት አንበሲት።
በጣም ቆንጆ ቆንጆ ልጆች ወልዳለች። በጣም ጸባይ ያላት፣ ታታሪ፣ ጎበዝ፣ ትዳሯን አክባሪ፣ ሌላ ምንም ወዲህ ወዲያ የሌለ፣ እንደ እድሜዋ ትንሽ ያልሆነች፣ ከእድሜዋ በላይ የምር ለመናገር እኔ ቀላል እንዳትመስልህ የውበት ተወዳዳሪ ናት። አንድ ሁለት ሶስት ጊዜ ተሸልማለች።
Modeling።
Modeling ተወዳዳሪ።
Bravo።
መጨረሻው ልጅ ካደገ በኋላ አሰማምሬ ወደ አደባባይ ነው።
ሳ ልጆችን የምንታወቃ በዚህ አጋጣሚ አይደለም። ኦ ኦ ኦ ኦ፣ አበባ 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 ሁሉ ተይዟል። ኧረ ንጉሱ ንጉሱ ኖር ብለናል። ኖር ብለናል። ኖር ኖር።
ጠቢቡ ሰለሞን።
ጠቢቡ። Wow ማሪዬ፣ አበባ ሁሉ ተይዞልኛል። ቢስንካ በጣም አመሰግናለሁ። በጣም አመሰግናለሁ። በጣም አመሰግናለሁ። እሺ እኔ እናት፣ ኦ ማን ማን ነው የሚባሉ ልጆች እንደማስታወቀን አሁን ሰው?
ይሄ ዋናው ጠቢቡ ሰለሞን ይባላል። ይሄኛዋ ደግሞ ክርስቲያን ሰለሞን ትባላለች። በጣም ጎበዝ ስፖርተኛ ናት። ይሄ ኪንግ ሰለሞን ነው የሚባለው።
አዲሱ?
በብዕር ስሙ።
በብዕር ስሙ።
አዎ፣ በብዕር ስሙ ባሮክ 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 ሰለሞን ይባላል።
ባሮክ። Wow፣ አንተ ድምፅህም ተናፋቂ ነው፣ መልክህም ተናፋቂ ነውና ተመልሰህ ትመጣ ይሆን ወይ?
ብዙ እቅዶች አሉኝ። 2014 የሆነ ነገር ላይ ታየኛለህ። በጣም በጥሩ ሁኔታ ተዘጋጅቼበት እስካሁን አንዳንድ ጊዜ ለመልካም ነው፣ እግዚአብሔር ለመልካም ያደርጋል። መቆየትህም ትንሽ ቢሆን የራሴ audience አለኝና ከእሱ ጋር በደንብ ተገናኝተን የተሻለ ስራ፣ እድሜን ትምህርትን የሚመጥን ስራ ሰራለሁ ብዬ አስባለሁ።
እንዳለ ሶል፣ በጣም ቆንጆ ቆይታ ነው ያደረግነው። Mime ያደረጋችሁት ነገር አለ። አዎ፣ ይቦንጎ።
ስንታየው ነው አይደል የሚዘፍ የሚጫወተው ልጅ?
አዎ።
እና በአጋጣሚ የበዓል ዝግጅት ኖሮን ወደ ሐዋሳ ከመሄዳችን በፊት ደውዬ አገኘሁት። እና ያን ጊዜ ሂቦንጎ ገና እንደወጣ ነው፣ በጣም ባይገንም ማለት ነው፣ ወጥቷል። በቃ ደስ ብሎናል እና ጠቅላላ ተስማምተን መድረክ ላይ እንዲጫወተው ቀጠሮ ይዘን ወደ ሐዋሳ ተንቀሳቀስ። ሐዋሳ ከሄድን በኋላ እንደ ነገ ሊሆን እንደ ዛሬ የሰጠኝ ስልክ ላይ ብደውል ብደውል በጭራሽ ስልኩ አይሰራም። ሻይ ቡና እየጠጣን ማታ አንድ ሀሳብ መጣልኝ። አበበ drum ይችላል፣ በጣም ጎበዝ ነው። ሁለት ሾፌሮቻችን ደግሞ ሳክስፎን ተጫዋች የነበሩ፣ by the way ሙዚቃ ክፍልና ጋዜጠኝነት ህዝብ ግንኙነት አንድ እንትን ውስጥ ነው ያለው፣ አንድ ዳይሬክተር ውስጥ። ስለዚህ አንዱ ወደዛ ይመጣል። ስለዚህ ሁለቱ ሳክስፎን ይችላሉ። የማንችለው እኔ ነኝ የማልችለው የሚባለው፣ እኔ ደግሞ ክራር እሞክራለሁ። መኮንን ጋርጠው ነው። መኮንን ጋርጠው ደግሞ መጫወት አያቅትም አያቅተኝም ማለት ነው።
Keyboard።
ስለዚህ እኛ ለምን አንጫወተውም ስላቸው እንዴት ነው ያሉት። ለምን አይሆንም? በቃ አንተ መሳሪያን ትይዛለህ፣ አንተ እኔ ክራር ጊታሬ lead guitar ይዛለሁ። ከዛ ዲጄ እናዘጋጃለን። ከዛስ ግድ የለም ከዛ በኋላ እግዚአብሔር ያውቃል። ማታውኑ ሻይ ቡና እያልን ማጥና ሙዚቃውን አስከፍተን ሁሉም መሳሪያውን ይዞ ምንድን ነው የሚሰሩት ይላል እዛ መዝናኛ ክፍል ውስጥ ያለ ሰው። እና ከዛ መጨረሻ ላይ እንደ ነገ ሆነ። ነጋ። መድረክ ላይ ማንም ሰው አያውቅም። መሳሪያችሁን ሰጡናላችሁ ብለናችኋል። ኦርኬስትራው ምንድን ነው የምትሰሩት? ምንም አያገባቸውም። አንድ ዲጄ አምጥቼ ከኋላ አስቀምጬዋለሁ ታውቃለህ።
ኋላ አስቀምጨዋለሁ። ልክ በቃ ሲጀምር፣ ልክ ሲጀምር አበበ ይሄ እንትን የሚያስጀምረው
ማስጀመሪያ አለች። አዎ።
ሳረገው ዲጄውን ጥቅስ ሳረገው ዲጄው ለቀቀው ለቀቀው። አለቆቻችን አያውቁም ነበር። አምጥተው እንደ ጋዜጠኞች ሲጨፍሩ 100 100 ብር ማለት ነው። እና በጣም ደስ የሚል ነገር ነበረ።
ያኔ ትልቁ 100 ነው። አዎ።
እና በጣም ለተወሰነ ጊዜ ለአንድ ዓመት ያህል በቃ ብዙ መነጋገሪያ ሆኖ ነበርና ከዛም በኋላ ሌሎች ቦታዎች ደግመነዋል። ለማንኛውም አሁን ሳስበው ራሱ በጣም ደስ ይላል።
በመጨረሻ ማመስገን የምትፈልገው አዲስ ዓመትም ነው ለቤተሰብ፣ ለዘመድ፣ ለአድናቂዎች አዲሱን ዓመት ተመኝልና ሙዚቃዋን አብረን ፏ ብለን በሙዚቃዋን የምንለያየው።
እንግዲህ ሁልጊዜ እንደሚባለው ይህን የመሰለ ቤተሰብ፣ ይህን የመሰለ family ሰጥቶኝ እንዳርፍ፣ ደስ ብሎኝ እንዳርፍ ላደረገኝ ለሰራዊት ቅዱስ እግዚአብሔር ምስጋና ያቀርባለሁ መጀመሪያ። ከዛ በተረፈ ደግሞ እነዚህን የመሰሉ ልጆች፣ ጸጋዎች፣ ተስፋዎች ማለት ነው፣ ነገን እንድትወድ፣ ነገን እንድትናፍቅ፣ እንድትኖር የሚያደርጉ ልጆች ለሰጠችኝ ባለቤቴ ነፍሳቸውን ይማር ግዛው ዳኝና ካሳሁን ግርማሙን ጨምሮ አበበ ሙሉጌታ፣ ብርቄ ወልደ ገብርኤል፣ መኮንን ጋርጠው፣ በላይ ወርቁ፣ ማሙሽ አዳፍሬ እንዲሁም ሌሎቹ እነ ወጣቶቹ ደግሞ ከነ ፍሬ ህይወት፣ ከነ ቴዲ በየነ፣ ሉሊሻ ንጉሴ፣ ደረጀ ገብረ ማርያም እንዲሁም በጣም ብዙ ናቸው እና እነሱን በጣም አመሰግናለሁ። ሌላ አሁን ያለሁበት ተቋም ትልቅ አርአያ የሆነችኝ ወይዘሮ ፍሬህይወት ትልቁ ዋና ዳይሬክተራችን እና ሙሉ የ management አባላት፣ አንተን ጓደኛዬን ታናሼን እዚህ ድረስ መጥተህ ሰለሞን የት አለ ብለህ ጠይቀህ ከህዝብ ጋር እንድተዋወቅና መልሼ እንድተዋወቅና ተስፋዬ እንድገልጽ ስላደረከኝ አንተን ሰላም አየር የምንተነፍስበት፣ የጥይት ድምፅ የማንሰማበት አመት እንዲሆን ከልቤ ከልቤ እመኛለሁ።
በጣም እናመሰግናቸዋለን። የሚቀረን ነገር mime ባደረጋችሁት በሂቦንጎ መሰነባበት ይሆናል። ቅዳሜ ከሰዓታችን የት ናቸው? ሰለሞን አምባቸው ጋር የነበረን ይህን ይመስላል። እሺ እንያቸው እነማን እነማን እንደሆኑ።
እነዚህ ሁለቱ ሳክስፎንና ትሮምፔት የሚነፉት ማሙሽ አዳፍሬና ያረጋል ታደለ ይባላሉ። ሾፌሮቻችን ናቸው። ይሄ መኮንን ኮማንደር መኮንን ጋርጠው በጣም ጎበዝ ኦርጋኒስት ነው።
መኮንን ጋርጠው። አቤት አቤት።
እሱ ነው። ይሄኛው የሚዘፍነው
የሚዘፍንም አለ እንዴ?
እንዴ ዳንኤል ዳምጠው ይባላል። እሱ ሲጀመርም ዳንኤል እኮ ነው። የፖሊስ ኦርኬስትራ ዘፋኝ ነው።
አዎ ልክ ነህ።
ካሴት የለውም እንጂ በደንብ ይዘፍናል።
አዎ አቤ ኦ
ዋናው አበበ ነው። አበበ መሪ ነው። በቃ እኔ ያን ጊዜ ስንሰራ ይሰማኝ ነበር። ይኸው አጠገቡ ነኝ ያለሁት ሲል ስለሚሰማኝ የምር እሱ እየመታ ነው የምር እና በጣም ደስ ይላል። ውዝዋዜውም ላሳይ
እንዴ አበበ እባክህ እንዴ ከነመላው ቤተሰብ።
Saratu.